እውነቱ ያው የተወሰነ ለውጥ ይታያል። ማለትም ምንድነው፣ በምርጫ ያላሸነፉ ፓርቲዎችን በካቢኔ ውስጥ አካቶ ያው ለወደፊት እንግዲህ የተሻለ ልምድ ለማግኘት መሰረት የጣለ መሆኑን ነው የሚታየው። እና ለዚህ በሀገራችን ውስጥ ያው የተወሰነ እንግዲህ ለውጦች ይታያሉ ለማለት ይቻላል።
ለውጥ ነው ይሄ ራሱ። ተፎካካሪ ፓርቲዎች እንደ በፊቱ ፈርተው ዞር ዞር ብለው ውስጣቸው ያለው ነገር መግለጽ ሳይችሉ ከሚቀሩበት ከዛ ተላቀው እንደገና ደግሞ ለመስራት፣ አገሪቷን ለማገልገል ባላቸው ሙያ እንደገና ተሳታፊ ሆነው መግባታቸው እጅግ ይሄ ደስ ይላል።
በጣም የሚደንቅ ነው። አይተንም ሰምተንም አናቅም። ብዙ እናውቃለን። ብዙ ምርጫዎችና ብዙ ካቢኔዎች ሲሾሙ እናውቃለን። በአሁኑ ግን ለየት ያለ አሿሿም ነው። ምክንያቱም ተፎካካሪ ፓርቲዎችን ያቀፈ በሚኒስቴር ደረጃ፣ በካቢኔ ደረጃ፣ በቢሮ ኃላፊነት ደረጃ ሁሉ ሲሾም እኔ ለመጀመሪያ ነው።
አሁን ያለው የሀገራችን ሁኔታ እውቀትን ማዕከል ያደረገና የካቢኔው ማወቃቀር የሚያሳይ ነገር ነው። ተፎካካሪ ፓርቲዎች ደግሞ በመግባታቸው የበለጠ ደግሞ እውቀታቸውን ማዕከል አድርገው ለሀገሪቷ የሚሰሩበትን መንገድ ያመቻቻል ብዬ እገምታለሁ።
በጣም ያው የተሻለና ጥሩ አገልግሎት ለሕዝብ ሊሰጡ ይችላሉ የሚል መሰረት ነው ያለው እና የዳበረ እውቀት ያላቸው ሰዎች ናቸው የተመረጡትና የተሻለ ለሕዝብ አገልግሎት ይሰጣሉ የሚል ተስፋ አለኝ።
ገዢው ፓርቲና ተፎካካሪ ፓርቲ ያው ምክር ቤት ገብተዋል። አንድ ላይ ፓርላማ ላይም አብረው ነው። ለሀገሪቷ መልካም ስራ መስራት አለባቸው። ያለፈውን ታሪክ ወደ ኋላ አድርገው በአንድነት በመቀናጀት ለዚች ሀገር ዘብ መቆም አለባቸው። ሀገራችን ከውጭ ጠላት አንድ ከሆኑ ሁሉ ነገር መመለስና መመከት ይቻላል።
ተፎካካሪ ሲሆን እንደዚህ የሆነ እንደ ድሮ የሆነ የጎሪጥ መታየት የመጠላላት ነገር ትተው ለሀገሪቷ ይጠቅማል ብሎ የሚበጀውን አንተ ትብስ አንተ ትብስ የተባለው የአንዱ ሀሳብ የተሻለ ከሆነ በሀሳብ በቃ ያ ሀሳቡ እያሸነፈ ቢቀጥሉ ጥሩ ነው።